ከአካባቢው ማህበረሰብ ጋር ጥልቅ ቁርኝት እንዳለው የሚነገርለት የአምበሪቾ ተራራ በብዙዎች ዘንድም ተወዳጅነትን እያተረፈ ይገኛል። ጠቅላይ ሚኒስተሩ ተራራውን በጎበኙበት ወቅት ባስቀመጡት አቅጣጫ መሰረት ደረጃዎቹን ከ777 በላይ ለማሳደግ የዞኑ አስተዳደር ከህብረተሰቡ ጋር በጋራ በመሆን በርካታ ስራዎችን እያከናወነ እንደሆነ የገለጹት የአምበሪቾ ኢኮ ቱሪዝም ጽሕፈት ቤት ኃላፊ አቶ አብነት ታደገ ናቸው።
ዶክተር አብይ አህመድ እዚህ መጥተው ተጨማሪ ስራዎችን እንድንሰራ challenge ሰጥተው ነው የሄዱት። ያንን ለ3 ወር ነው ትእዛዙን በ3 ወራት ውስጥ ጨርሶ ነው ያሉት። እኛ ግን ልክ እሳቸው ከሄዱ በኋላ የተለያዩ ኮሚቴዎች ተዋቅሮ እሳቸው ከሄዱ በኋላ ወዲያው ወደ ስራ ተገብቶ በአንድ ወራት ውስጥ አሁን እሳቸው ያሉትን ከ1000 በላይ ሄደናል።
ላለፉት 6 ዓመታት በርካታ ከሀገር ውስጥና ከሀገር ውጭ የመጡ ቱሪስቶች ስፍራውን እንደጎበኙ የገለጹት አቶ አብነት በቀጣይም ማረፊያና መዝናኛ ቦታዎችን በማስዋብ የበለጠ ሳቢ ለማድረግ እየተሰራ መሆኑን ገልጸዋል። ከዚህ ቀደም በዋቸሞ ዩኒቨርሲቲ ዱራሜ ካምፓስ አስፈታኝ መምህራን የተጎበኘ መሆኑን በመግለጽ ዋናውን ካምፓስ ጨምሮ ዩኒቨርሲቲው ስፍራውን ከማስተዋወቅ አኳያ ዘርፈ ብዙ ስራዎችን እያከናወነ እንደሚገኝ በመግለጽ ላደረገው ተግባር አመስግነዋል። ጥንታዊና ታሪካዊ የሆነውን የአምበሪቾ ተራራን መጎብኘቴ አስደስቶኛል ያሉት የዋቸሞ ዩኒቨርሲቲ ዓለም አቀፍ ሕዝብ ግንኙነት ዳይሬክቶሬት ዳይሬክተር አቶ ዳንኤል ገዴ ስፍራው የአካባቢውን ማህበረሰብ ጥንካሬ የሚያሳይ መሆኑን ገልጸዋል።
ይህንን 777 ደረጃ ሲሰሩ ሀሳብ ከማምጣታቸው በተጨማሪ ድንጋይ በራሳቸው፣ አሸዋ በራሳቸው፣ ገንዘብ በራሳቸው፣ ጉልበት በራሳቸው ማንንም ሳይጠይቁ ሳያስቸግሩ ይሄ የከምባታ ሕዝብ የሰራበት ፍቅሩን የሚያሳይ ነው። አንድነትን የሚያሳይ ነው። ህብረትን የሚያሳይ ነው። ስለዚህ ሰዎች በህብረት በአንድነትና በትብብር ከሰሩ ሁሉንም ነገር ማድረግ እንደሚችሉ፣ ሁሉንም ነገር መስራት እንደሚችሉ፣ ምንም እንደማይከብዳቸው ጭምር ያሳዩበት ነው።
በዋቸሞ ዩኒቨርሲቲ የፈተና ክላስተር ኃላፊ አቶ ሙለታ ሰዳን ከዚህ ቀደም በሚዲያ የሚያውቁትን በአካል ተገኝተው በመጎብኘታቸው መደሰታቸውን በመግለጽ በተራራው ላይ የተሰራውን የትብብር ስራም አድንቀዋል።
መንገዱን ለመስራት ምን ያክል የአካባቢው ህዝብ ጠንካራ እንደሆነና ይሄንን እኛ አሁን ባዶ እጃችንን መውጣቱ በጣም ከብዶን ነበረ። እነሱ ግን ፌሮውንም ተሸክሞ፣ ሲሚንቶውንም ተሸክሞ፣ አሸዋውንም ተሸክሞ፣ ውሃንም የሚሰሩበትን ተሸክሞ እዛ ድረስ 777 ደረጃ ወጥቶ፣ ከፍተኛ አቀበት ያለውን ተራራ ወጥቶ የሚሰሩት ምን አይነት ህዝብ፣ ጠንካራ ህዝብና ለልማት ምን አይነት ተነሳሽነት እንዳለው ነው የተረዳሁት። ጠቅላይ ሚኒስቴራችን ወጥቶ እዛ ሲጎበኝ አይቻለሁ። ዛሬ ደግሞ እኔ ደግሞ ተራዬ በአካል አግኝቼዋለሁ ማለት ነው።
በመጨረሻም ዩኒቨርሲቲው ለመምህራኑ የምስጋናና የሽኝት መርሃ ግብር አከናውኗል።